በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸሩ መድኃኔዓለም አምላካችን ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ሰነበታችሁ? ቸሩ አምላካችን መድኃኒታችን ለአምላክነቱ እንደሚገባ እመቤታችን ወላዲተ አምላክ ቅዱስ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እግዚአብሔር አምላካችን ከንጹሐን በረከት ያሳድርብን። የቅዱስ ዳዊት ሀብቱ የነቢያት በረከታቸውን ያሳድርብን። እንግዲህ እግዚአብሔር ፈቅዶ ወር ጠብቀን ነው የምንገናኝና እዚያም በዚህም ድምፅ አለ። እንግዲህ የቆየው ከጮህኩኝ ያሸንፋቸው ይሆናል። ወፎቹ ግን አንዳንድ ቀን ያው ይመጣባቸዋልና እንግዲህ ከ70 ከ80 ዛፍ ላይ ያለው ወፍ ጋር ጩኸት እንኳን መወዳደር አንችልም። ግን ጥሩ ነው፣ ደስ ይላል። ግን አንዳንድ ጊዜ ጆሮ ይሰርቃልና እስኪ ይሁን የሚሉትን ወይ ምን እንደሚሉ ብንሰማቸው ጥሩ ነበረ። ቅዱሳን ሐዋርያት ጸጋ ሲሰጣቸው 71 71 ቋንቋ ተጨመረላቸው፣ 72 ቋንቋ ተገለጠላቸው ይባላል። የተገለጠላቸው 71 ነው። አንደኛውማ የራሳቸውን ወትሮ ነው ዕብራይስጥኛው። 72 የተገለጠለት አንድ ብቻ ነው ይባላል። የቅዱስ ዮሐንስ ወልደ ነጎድጓድ ትልቅ ወንድሙ ቅዱስ ያዕቆብ ወልደ ዘብዴዎስ ማለት ነው። ግን 72ኛው የሰው ቋንቋ አይደለም፣ የእንስሳት የአራዊት የአዕዋፍ ነው ያወቀስ ተጨመረለት። እንግዲህ ሐዋርያት ሁሉ ልዩ ልዩ ጸጋ አላቸው። አንዱ የሌለው አንዱ ብቻ ያለው ብዙ አለ። እንደዚያ ያለ የተለየ ሀብት ያላቸው አሉ። እና እሱ ሀብቱ ምንድነው? ከሌሎች ሐዋርያት የተለየ ቋንቋ እና እነዚህ ወፎች ምን እያሉ እንደሆነ ይሰማቸዋል። እና ምስጋናም እንደሆነ ልመናም እንደሆነ እርስ በርሳቸውም ከሆነ እንግዲህ እንስሳት ሶስት ወገን ነው። ምስጋና አለ፣ ልመና አለ፣ እርስ በርስ ንግግር አለ። እና ምን እያሉ እንደሆነ ምናልባት የሚናገሩትም ከኛ ጋር የተያያዘ ቢሆንስ ማን ያውቃል? አስቸጋሪ ነው። አሁን ጉጉቷን ታውቋታላችሁ አይደል? ቤተክርስቲያን ነው ማደሪያዋ የምታውቁ ካላችሁ እዚህ ነው የሚያድሩ ብዙ ጉጉቶችና አትጮህም፣ ብዙ ጊዜ አትወጣም፣ አትታይም። አንዳንድ ቀን ትወጣለች። ጉጉት ማለት ርግቧን አይደለም። ጉጉት ማለት እነዚህ እርግቦችን አይደለም። ጉጉትን ታውቃላችሁ፣ ትልልቅ ዓይን ያላት ከፍ ያለችው እና እዚህ በፊትም ብያችሁ ከሆነ ያው ድሮ ልጅ ሆነን ስናድግ እንደ ባህል ነው፣ በመጽሐፍ አላገኘ ነው፣ ግን ያስፈራል። ቤተ ክርስቲያን ውስጥ ጉጉቷ ከጮኸች በሚቀጥለው ቀን ሰው ይሞታል ማለት ነው። ቤተ ክርስቲያን ውስጥ ዛፍ ከወደቀ ሟቹ ትልቅ ሰው ይሆናል ማለት ነው። ለቤተ ክርስቲያን የሚጠቅም ሰው ይሆናል ማለት ነው። አላስተዋላችሁ ይሆናል እንጂ ሁሉም ትልልቆቹ ሲሞቱ ወይ ዛፍ ወድቋል ወይ ቅርንጫፉ ተዘንጥፏል አስቀድሞ ከሳምንት ወይ ከሁለት ሳምንት በፊት እንደዛ ይሆናል። ብዙ ጊዜ ትልልቅ ሰዎች እንደዛ ሲሆኑና ዛፍ አትቁረጡ ላለው ዛፍ መቁረጥ ብዙ ትርጉም ስላለው ጥሩ ያልሆነ ትርጉም እንደው ከጠቃሚነቱ ባሻገር ከዛፉ ጥቅም ባሻገርና አንዳንድ ቀን 4 ሰዓት 4:30 አካባቢ ነው ማታ የምትጮህ ጉጉቷ። እንግዲህ ያው ግን እዚህ የምታድሩ ከሆነ እስከዛ አታምሹ፣ መተኛት ነው፣ ቶሎ ቶሎ ተኝቶ ቶሎ መነሳት ነው። እና ኧረ እባክሽ እንደው ደግሞ ሌላው ነገር ይበቃኛል ደግሞ ላለሁኝ፣ ምክንያቱም ደግሞ ማን ሊሞት ነው ነው በቃ ጭንቅ። አሁን ይሄ በሃይማኖት በመጽሐፍ አላገኘሁትም፣ ግን አባቶች ስለነገሩን ብቻ ሳይሆን አሁን በቀደም ኧረ ዝም ብለሽ ነው እባክሽ ተኛበት ብዬ ዝም ብዬ ተኛሁኝ። በሚቀጥለው ቀን ቀብር፣ በሚቀጥለው ቀብር፣ በሚቀጥለው ቀብር ደግሞ አርፈነ ደመረ ደግሞ ጀመረ እያሉ ካህናቱ እንዴት ይሁን እንግዲህ አልሰማኋትም እኔ።
እየጮኸች ነበርና ደግሞ ማንን ልታመጪ ነው እያልኩ።
እና በጣም ነው የሌሎቹ እና ሲናገሩ ምናልባት እግዚአብሔር በስነ ፍጥረቱ ግን ይህንን ብዙ ደግሞ አንዳንድ ወደ ምልኪ ወደ ባዕድ አምልኮ እንዳይሄድም መጠንቀቅ ያስፈልጋልና መቼም ሞትን ስለምንፈራው ነው ይሄ የሚያስጨንቀን። እና ዋናው ቋንቋ የእንስሳትን አባታችን አዳም በነገራችሁ ላይ ለቅዱስ ያዕቆብ የተገለጠለት የአባታችን አዳም በኃጢአቱ ምክንያት ተነስቶት ነው እንጂ እንስሳት እኮ በቃል ሰባዊ ነው የሚያወሩ የነበረ፣ እንደኛ ያወሩ ነበር፣ አዳምን ያወሩት ነበረ። እና አባታችን አዳም ከገነት ከወጣ በኋላ በደብረ መዛግብት ሳለ ከጌታዬ ጋር እታረቃለሁ ብሎ ሞከረ። እና ጌታ ምን ብሎታል? አንተ መስዋዕት ሰውተህ ዕጣን አጥነህ መዳን አትችልም፣ ምትድነው እኔ ስመጣ ብቻ ነው ብሎታል ጌታ። እሱ ግን ተስፋ ባለመቁረጥ ዝም ብሎ እና አንድ ቀን ቤተ መዛግብት ዕጣን ሊቃነ መላእክት ወርቅ ዕጣን ከርቤ አመጥተውለት የለም ከዚያ ያነሳና ዕጣን ወደ እግዚአብሔር ያጥናል።
ዕጣኑ ወደ ላይ ሄዶ ወደ እግዚአብሔር በመድረስ ፈንታ ከጎዳና ተመልሶ መጣ። እንደገና ወደታች ሄዶ በእንስሳቱ በአፍንጫቸው ገባ። በእንስሳት በአራዊት በወፎች ተዘጋ አንደበታቸው። ከዛ በኋላ ከእነሱ ጋር መግባባት ቀረ። ከዚያ በኋላ ቅዱሳን ሲበቁ ነው እንስሳትን ማናገር የጀመሩ እንጂ ሲበቁ ይናገሯቸዋል። ቅዱሳን እንደነ ቅዱስ ቆሪል ገመላዊ አሁን የልደት ቀን የምናከብረው ከገመሉ ጋር ያወራል። ግመሉ በቃል ሰባ ያወራዋል። ወይም ደግሞ የልደት ቀን በዚህ በማኅበረ ሥላሴ በመተማ ቋርፍ የሚምስ አንድ ባህታዊ የልደት ቀን መጾም ስለሌለ ምግብ ፈልጎ ይቆፍራል፣ ቋርፍ አግኝቼ ብበላ ብሎ ማለት ነው። እና ዝም ብሎ በዙሪያው ሚዳቋ ትጮኻለች፣ ትዘላለች። እኛ ብንሆንም ምንድን ነው የምትረብሽን? ጠግባ እኮ ነው ምናምን ነው የሚል ሰው። እና ጌታዬ ምንድን ነው እስቲ እያለች ያለች ግለጥልኝ ብሎ ይላል። ቢገልጥለት ለካ ማህሌት ነው። ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ ከሳቴ ብርሃን እያለች ነው የምትዘል። ወዲያው ቋርፍ መማሱን ትቶ ጌታዬ ለካ ቅዱስ ኤፍሬም ወኩሉ ፍጥረት ተፈሥሐ በምጽአትከ፣ የሰኞ ውዳሴ ማርያም፣ ፍጥረት ሁሉ በመምጣትህ ደስ አለው ብሎ ሲል ሰው ነው እንጂ ሌላው ምን አግብቶት ነበረ። ለካ ቅዱስ ኤፍሬም ለዚህ ነው እንስሳትም አራዊትም በልደት ደስ ብሏቸዋል ለካ ብሎ። እና በእውነት ይህ አሁን የታሰበም አይደል፣ ግን ያው አሁን ትንሽ ቀለል ብሏል። ሰምተውን ከሆነ ጥሩ ነው። እንግዲህ ወደ ትምህርታችን እንመለስ። ደግሞ ትምህርታችን በፊት አንድ ነገር ልንገራችሁ። ቤተክርስቲያኑ ስትገቡ ያው ቤተክርስቲያኑ ስዕለ አድኅኖ እኛ የዘጌ ሰዎች ስለሳሉት ለየት ያለ ነው ታውቃላችሁ። እንግዲህ አስተውላችሁት ከሆነ እና ሊቀ ረድ መንክር ናቸው እንግዲህ የሳሉት። ሲሳል እኛ አልነበርንም፣ ያው ምናልባትም አልተወለደም አንዳንዶቻችን። እና ሁልጊዜ አዝናለሁ ስዕሉን ሳይ። አንደኛ በጣም ውበቱ ደስ ይላል። እኛ ቀድሞዎቹ የዘጌ ሰዎች ትልልቆቹ እነ ሊቀ ረድ መንክር ሳያርፉ ስለሳሉት። ግን በጣም ማዝነው በወቅቱ እነ ቀኝ ጌታ ገዳሙ ላቀው በኋላ እነ ባባ ማለት ናቸው፣ አንድ ነገር ስተዋል። በጊዜው ሰዓሊዎቹ ጽሑፉ እንዲጽፉ መፍቀድ አልነበረባቸው። ለምን? ምዕመን ናቸው፣ ጨዋ ናቸው። እና በሙሉ የቤተክርስቲያኑን የስዕለ አድኅኖን ጽሑፍ ተመልከቱት። አንድ የተስተካከለ ጽሑፍ የለውም። ያን የመሰለ ወርቅ የሆነ ስዕል ስለው ጽሑፉ ግን ማለት ነው ዘከመ አውረድዋ መስቀል እግዚእነ ይላል። ምንም ትርጉም የሌለው። አሁን ዘከመ አውረድዎ ለእግዚእነ እምዲበ መስቀል ነው ነገሩ። ከሁሉ ግን የገረመኝ እነዚህ ሰዎች ጽሑፉንም ሲያበላሹት ይሆን በቅንነት ነው። ለምሳሌ የአቡነ ገብረ መንፈስ ቅዱስ፣ የአቡነ ሳሙኤል፣ የእነ አቡነ አረጋዊ ስዕል ያለበትን ቦታ አይታችሁት ከሆነ በዚህ ለነገሩ በወንድ ነው ለእናንተ አይታይም። በዚህ በቅኔ ማህሌት ነው። እና የአቡነ ሳሙኤል ስዕል ላይ እንዲህ ይላል፣ ዘከመ ጸለዩ አቡነ ሳሙኤል ዘዋልድባ ይላል። ልብ በሉ፣ ሰዓሊው ሊቀ ረድ ምን ለማድረግ እየሞከሩ ነው? ለማክበር፣ አንቱ ለማለት ነው። ትልቁ ችግር ግዕዝ አንቱታ የለውም። ዘከመ ጸለዩ ከተባለ አንድ መሆኑ ቀርቶ ስንት ሆኑ? እና ዘከመ ጸለየ ነው። ግን ዘከመ ጸለየ ቢሉ አክብሮት የቀነሱ ነው የሚመስላቸው። እና ዞር ብዬ ሳየው የገብረ መንፈስ ዘከመ ጸለዩ አቡነ ገብረ መንፈስ ቅዱስ ይላል። ወደዚያ ዘከመ ጸለዩ አቡነ ገሌ። የሚገርመው ነገር የባባ ለሚናል ዘከመ ቀኝ ጌታ ገዳሙ ላቀው ይላል። ምንድን ነው ዘከመ ቀኝ ጌታ? ዘከመ ተማኅፀነ ነበር አይደል? ቀኝ ጌታ ገዳሙ ላቀው እንደተማጸነ ለማለት ነው እኮ። ግን ተማኅፀነ የለም። እና ዝም ብዬ ዘከመ ቀኝ ጌታና ሲመስለኝ እንግዲህ ወይ በኋላ አይተውት ይሆናል፣ ተስሎ ተጽፎ ተለጠፈ በኋላ ምን ያደርጉታል? እና እሱን እያየሁ አይ እንዲያውም ከእንተ አቋቋም መምህር ጋር የተነጋገር እውነት ግን እኮ ነው ይሄን የመሰለ ወርቅ ስዕል ጽሁፉ ግን አይጣልም አለማየት ነው አሉ። እና ዛሬ እኮ በስንት ጊዜ ደግሞ እያየሁት ትዝ ብሎኝ አንድ መጋረጃው ተገልጦ እሱ እየገረመኝ ነበር። እግዚአብሔር እንግዲህ የሁሉን ነፍስ ይማር። መቼም ዞሮ ዞሮ እኮ ይገባናል ስናነበው፣ ግን እንደዚያ ነው። ትምህርታችን ባጭር እናድርግ። ዛሬ እንግዲህ እግዚአብሔር የወደደው ከ12ቱ ደቂቀ ነቢያት አንዱ ነቢዩ ቅዱስ ሐጌ ነው። ነቢዩ ቅዱስ ሐጌ ከደቂቀ ነቢያቱ ግን በቤተክርስቲያናችን የመጨረሻ ነቢያት የሚባሉ፣ ማለትም ከሚጠት በኋላ እስራኤል ከምርኮ ከመከራ ከተመለሱ በኋላ ከነበሩት ሶስቱ ናቸው የመጨረሻ የሚባሉ። አንደኛ ቅዱስ ዘካርያስ፣ ሁለተኛ ቅዱስ ሐጌ፣ ሶስተኛ ቅዱስ ሚልክያስ ናቸው። ከካህናት ደግሞ ቅዱስ ዮሴ አለ።
ክህነት ከትንቢት አንድ አድርገው ከያዙት ደግሞ እነ ዕዝራ ነህምያ፣ እነ ዕዝራ ሱቱኤል አሉ። ከንጉሥ ዘሩባቤል አለ። የመጨረሻው ካህን የሚባለው በስም የምናውቀው በጣም በቅድስና የምናውቀው አላዛር ነው። ከሚስቱና ከልጆቹ ጋር በሰማዕትነት በእሳት አቃጥለው የገደሉት እነ አንጢያኮስ ማለት ናቸው። እና ቅዱስ በጽሁፍ ደረጃ ሐጌ ጻፈ። መጽሐፍ ቅዱስ ላይ ስትመለከቱ ያን ተራ ጠብቆ ነው የተቀመጠ። ሐጌ ጻፈ። ከሐጌ ቀጥሎ ዘካርያስ አለ። ከዘካርያስ ቀጥሎ ሚልክያስ አለ። ሚልክያስ ከሁሉ በኋላ ነው። ሚልክያስ እስከ 430 ዓመተ ዓለም ቆይቷል ከክርስቶስ ልደት በፊት። ቅዱስ ሐጌ ወላጆቹ ወደ ባቢሎን ተማርከው፣ እንግዲህ የባቢሎናውያንን ታሪክ ታውቃላችሁ። እስራኤል ወደ ባቢሎን ተማርከው የወረዱበት ታሪክ አለ። እሱም ጌታችን እግዚአብሔር እስራኤልን ከግብፅ አወጣ። 40 ዘመን ቆዩ። ቅዱስ ሙሴና አሮን አረፉ። ኢያሱና ካሌብ ይዘው ገቡ። ከዛ በኋላ መሳፍንት እያስተዳደሯቸው 450 ዓመት ቆዩ። ሳውል ነገሰ፣ እግዚአብሔር ጋር ተጣላ። ቅዱስ ዳዊት ተተካ። በቅዱስ ዳዊት ሰሎሞን ያለ ከሰሎሞን ሲደርስ ወደ ሁለት ተከፈሉ። ሰሎሞን እግዚአብሔርን ሲበድል እስራኤል ወደ ሁለት ተከፈሉ። በሰማርያና በኢየሩሳሌም ነው፣ ወይም በሰሜኑ ኢየሩሳሌምና በደቡብ ኢየሩሳሌም ነው ማለት ነው። ከዚያ ጣዖት እንግዲህ ከቅዱስ ሰሎሞን በኋላ እግዚአብሔርን የሚያመልኩ ነገስታት በጣም በጣት የሚቆጠሩ ናቸው። እነ ሕዝቅያስ፣ እነ ኢዮስያስ የመሳሰሉት ብቻ ናቸው። በኋላ እነ ዘሩባቤልም አሉ። እና በአስሩም ነገድ በሁለቱም ነገድ ያሉት ጣዖት እያመለኩ እግዚአብሔርን እየበደሉ ስርዓት እየጣሱ አስቸገሩ። የሚያመልኩት ጣዖት ቢቸግራቸው የናሱን እባብ እስከ ማምለክ ደርሰዋል። ደግሞ የናስ እባብ አለ አይደል? ሙሴ በምድረ በዳ የሰቀለው። እና እግዚአብሔር በአባቶቻቸው አድሮ ያደረገላቸው ነገር እንዲያስቡ ተብሎ እዚያው አገልግሎት ቦታ ደብተራ ኦሪቱ ላይ ተቀምጦ ይኖር ነበር። የናሱ እባብ ማለት ነው። አባቶቻቸው እኮ እግዚአብሔርን ቢበድሉ ነዘር እባብ ወጥቶ አጠፋቸው፣ ኋላ እንዲያደርጉ በዚህ ምክንያት አዳናቸው ለማለት ነው። እነሱ ግን እሱን ራሱ እግዚአብሔርን ትተው አምላክ ብሎ እባቡን አመለኩት፣ የናሱን እባብ። እሱን ሕዝቅያስ ሰብሮታል፣ አጥፍቶታል። የሚመለክ ከሆነማ ብሎ እንዲያ እያሉ ሲሄዱ ነቢያቱን አስነስቶ እግዚአብሔር ተው ባካችሁ ትማረካላችሁ፣ ትጠፋላችሁ ቢል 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 የሚሰማ ጠፋ። ስለዚህ በ720ዎቹ አካባቢ ስልምናሶር የሚባል ንጉሥ መጥቶ 10ሩን ነገድ ማርኮ ወስዶ ቆላ ተጎዞር ጣላቸው። ባቢሎን አውርዶ አሶር ማለት ነው። እነሱ ሲማረኩ እያዩ ሁለቱ ነገድ ለ100 ዓመት ታገሳቸው እስኪ ይማሩ እንደሆነ ብሎ እምቢ አሉ። ስለዚህ እነዚያኞቹ በ722 አካባቢ ተማርከው እነዚህኞቹ በ590ዎቹና በ580ዎቹ ውስጥ ናቡከደነጾር መጥቶ ንጉሱ አይኑን አውጥቶ እየጎተተ አውርዶ ባቄላ አስፈጭቶ እንደዛ አድርጎ ልቡ ፈሶ ነው አንዱ የሞተ። 70 ዘመን ቅዱስ ኤርምያስ እንደተናገረ፣ እነ ኢሳይያስ እንደተናገሩ፣ ቅዱስ ዳዊትም አስቀድሞ እንደተናገረው 70 ዘመን ባሪያ ሆኖ ተቀጠቀጡ፣ ተገዙ። የት? በፋርስ፣ በባቢሎን፣ በሜዶን አካባቢ ማለት ነው። ይህን ሁሉ መከራ ሲቀበሉ እኩሎቹ አለቁ፣ እኩሎቹ ተጸጸቱ። በዚያ እንግዲህ ለምሳሌ ትናንት ቅዱስ ገብርኤል ሰለስቱ ደቂቅን አዳነን ላለናል። እዚያው ነው 70 ዘመን መከራ ሲቀበሉ በነበረበት ዘመን። ዳንኤል የነበረ የት ነው? እዚያው። ሕዝቅኤል የት ነው የነበረ? እዚያው። ኤርሚያስ የት ነው የነበረ? እዚያው። ዘካርያስ የት ነው የነበረ? እዚያው። ሐጌ የት ነው የነበረ? እዚያው። ዘሩባቤል የት ነው የነበረ? እነዚህ ሁሉ ቅዱሳን እዚያ ነው። እግዚአብሔር ደጎቹን ከክፎቹ ጋር አብሮ ያስማርካቸዋል። ደጎቹን እነ ዳንኤልን ሌሎችን ነቢያት አብሮ አስማርካቸው። ለምን ቢባል እንዲያስተምሯቸው፣ ጨርሶ ደግሞ ዜሮ እንዳይጠፉ ተስፋውን እየነገሩ ልባቸውን እያነቁ እንዲመለሱ ንስሐ እንዲገቡ እንዲያደርጓቸው። ሁለተኛ መሳፍንቱ ነው እንዲገዟቸው ነው። እንዲህ እያሉ ኑሮ ኑረው ዘመኑ ደረሰና ቂሮስና ዳርዮስ እስራኤላውያን ወደ መነበረ ርስታቸው እንዲመለሱ ፈቀዱ። ሶስቱ ዙር ነው የተመለሱ። ዕዝራ ሱቱኤል ይዟቸው ይወጣል፣ ዘሩባቤል ይዟቸው ይወጣል፣ ኤርሚያስ ይዟቸው ይወጣል። አሁን ከመውጣታቸው በፊት የሐጌ ነገር የሚጀምረው እዚህ ላይ ነው። ሐጌ እዚያ ነው የተወለደ፣ ባቢሎን ነው ብዙዎቹ የተወለዱ፣ እዚያው ነው የተወለደ። ሐጌ እዚያ አድጎ እንግዲህ እዚያው ተወልዶ እንኳ 70 ዓመት ሲቆይ እድሜውን መገመት ትችላላችሁ። ከዚያ ከመውጣታቸው ፊት አንድ ነገር አሉ። ጌታ ሆይ ብለው ስለተሳሉ ወደ ሀገር፣ ወደ ርስት፣ ወደ ኢየሩሳሌም ማርና ወተት ወደምታፈሰው መሬታችን ብትመልሰን ቤት እንስራ ዘር እንዝራ አንልም፣ መጀመሪያ አንተን መመስገኛ ቤተ መቅደስ እንሰራለን አሉ። ስለት ገቡ። ጌታዬን ቃላቸውን ሰምቶ ቅድም በነገርኳችሁ በሶስት ቅዱሳን ይዟቸው መጣ። ከዛ ምን አሉ? አይ ከየት አድረን ምን በልተን የእግዚአብሔርን ቤት እንሰራለን? መጀመሪያ ቤት እንስራ ዘር እንዝራ አንልም ብለዋል። የት እየኖርን ምን እየበላን ነው የምንሰራው?
ስለዚህ መጀመሪያ የራሳችንን ቤት እንስራ፣ ዘር እንዝራ። አንድ ዓመት ዘር ዘሩ። እንደገና የአንድ ዓመት ዘር ለምን ይበቃል? የ2 ዓመት የ3 ዓመት እያሉ የእግዚአብሔርን ቤት መስራቱን ቸል አሉት። ያን ጊዜ ታላላቅ ቅዱሳን እነ ዕዝራ ነህምያ፣ እነ ዕዝራ ሱቱኤል፣ ቅዱስ ኤርሚያስ፣ ቅዱስ ዕንባቆም፣ ቅዱስ ሐጌ፣ እነ ቅዱስ ሚልክያስ፣ እነ ቅዱስ ዘካርያስ፣ እነ ቅዱስ ዮሴ ወልደ ኢዮሴዴቅ እነዚህ ሁሉ በዛ ዘመን አብሮ የነበሩ ናቸው። በዚህ ጊዜ እግዚአብሔር በነቢዩ በካህኑ በቅዱስ ሐጌ ላይ አድሮ ተናገረ። ዛሬ ይሄ ጥቅስ በእኛ ቤተክርስቲያን መቀለጃ ሆኗል። ርዕሳችንም እሱ ራሱ ነው። ከሙሉ ጥቅስ ውስጥ አንዷን ኃይለ ቃል ብቻ ነው የምንወስደው። ትንቢተ ሐጌ ምዕራፍ 1 ቁጥር 8 ላይ ዕርጉ ደብረ ወግዝሙ ዕፀወ ወህንጹ ቤተ፣ ወደ ተራራ ውጡ፣ ዛፉንም ቁረጡ፣ ቤቴንም ስሩ። ከዚህ ቀጥሎ ያለው ነው አይደለም? እናንተ በተጌጠ ቤቶቻችሁ ተቀምጣችሁ የእግዚአብሔር ቤት ፈርሶ የሚለው ተግሳጽ ያለው። አዎ፣ አንዳንድ ተግሳጾች ቦታ አላቸው፣ ትርጉም አላቸው፣ ምስጢር አላቸው። አሁን ልብ በሉ፣ ርዕሳችን ዕርጉ ደብረ ነው፣ ወደ ተራራ ውጡ ነው። እሱን ወደ ተራራ ውጡን ማጠቃለያ እንመለስበታለን። ግን እኔ አሁን ይህንን የምነግራችሁ አንደኛ እናንተ እግዚአብሔር በሰጣችሁ መጠን ልባም ናችሁ ብዬ ስለማምን ለራሳችሁ ትይዙታላችሁ፣ በቀሪው ታዝኖበታላችሁ ብዬ ነው። ሪከርዱ ከጠፋ በኋላ እዚህ የማይነገር ነገር እነግራችኋለሁ። ሁሉን ነገር በአደባባይ መናገር ስለማያስፈልግ ግን አስቡ። በዚህ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 35,000 36,000 የሚባል ቤተክርስቲያን አላት። ወደ 400 500 ሺህ የሚጠጋ አገልጋይ አለ ይባላል። ያለንበትን ሁኔታ መገመት አያቅታቸውም። ማለትም ቤተክርስቲያናችን በዓለም ውስጥ በጣም ብዙ አገልጋይ ካላቸው ቤተክርስቲያናት ምናልባትም አንደኛዋ ሳትሆን አትቀርም፣ ግምት ነው። የዚህ ሁሉ አገልጋይ ብዛት፣ የዚህ ሁሉ ህንጻ ቤተክርስቲያን ብዛት ምንድን ነው የጠቀማት ነው ጥያቄው። አባቶቻችን ቤተክርስቲያን በየደጃችን ቢሆን አያስከፋንም፣ እኛ አያስከፋንም። እሱ አይደለም ችግሩ። ነገር ግን ለምሳሌ ገጠር ሄዱ፣ ድሮ አንድ ቤተክርስቲያን ለማግኘት ብዙ መንገድ ነው የሚኬድ። ሰው በጣም ሲርቀው እዛው ቤተክርስቲያን ይመሰርታል። አትመሰርትም ትመሰርታለህ፣ ይጣላሉ። የሚያጣላቸው ምን ይመስላችኋል? አንድ ሌላ ቤተክርስቲያን ተመሰረተ ማለት የዚህኛው ገቢ ይከፈላል። ገብቷችኋል? እዚህ ከተማ ነው አንድ ቤተክርስቲያን አንድ ታቦት ላስገባ ነኝ ይላል። ያ ተመሳሳይ ታቦት ያለበት ደብር እሪ ይላል። እንዴት ብሎ አሁን ትናንት ቅዱስ ገብርኤል ቤት አልፈን እንሳለም ቆሜ ቆሜ እንግዲህ ከድካም ብዛት እዛው መውደቅ ነው የቀረኝ። ምንድን ነው ያደረኩት? እንግዲህ መልአኩ አንተ ታውቃለህ፣ ምን ላድርግ? አንድ ሰው ግቢ የበሩ ላይ ጠጋ ብዬ እንግዲህ ይቅር በለኝ ብዬ ማደራ እርሳትን አደረሽ ተመልሼ ቤት የመጣሁ እንዴት ላድርግ? አሁን ይሄ ቅዱስ ገብርኤል ቤተክርስቲያን ምን አጠፋ? ምንም አላጠፋም። አገልጋዮቹ ምን አጠፉ? እኔ አጠፉ አልልም። ግን እዚያው ላይ ቆሜ ጎን ለነበረው ልጅ ጎንደር ውስጥ ቅዱስ ገብርኤል ቤተክርስቲያኑ አንድ ብቻ መሆኑ ትልቅ ጥፋት አይ ነው። ታቦቱ ሌላ ቦታ እንዳላቃለሁ፣ ግን ሰው አይሄድም። ራሱን ችሎ ስላልሆነ ድርብ ስለሆነ ለምሳሌ መጥምቁ ዮሐንስ አለ፣ ሌላም ቦታ አለ። ሰው ግን አይሄድም። የታወቀ ነው። ወደ ለመደው ነው የሚሄድ። እና ልደታ እዚህ ልትገባ እነዚያኞቹ ልደታዎች ስንት ጭቅጭቅ አልፎ ነው የገባው እዚህ። እኔ ተነስቼ እኔ የሚገርማችሁ ነገር እሺ ተውት፣ ድካሙ ምናምን አይደለም። ልደታ ሄደን መሳለም አይደክመንም እኛ ችግር የለውም። ሰው መግቢያ ሕፃን ተረግጦ ሽማግሌ በሽተኛ እንዴት ይሁን? መንገዱ የምታውቁት ነው፣ በጣም ጠባብ ነው። የሚገርመው ደግሞ ከሌላው ደብር የተለየ 3 4 መስመር አለው አይደል? በአራቱም ዝግ ነው። በብልኩም ብትወርዱ፣ በዚህ በፋሲልም ብትወርዱ፣ በዚህ በመውጫው በተራራው በበጅሮንድም በጀርባ በቀለ 14 ብትሄዱ ሁሉም ድፍን ብሎ ተዘግቶ ነበር። እና እንዲያው ደጁን ሄዶ ለምን እንዲያው በእጅ ለመዳሰስ እንኳን ያክል በየት እንድረስ? እውነት ለመናገር በሚቀጥለው ቀን ዛሬ እኮ ባዶ ነው፣ ዛሬ ሄዶ መሳለም ይቻላል። ያን ቀን ከርቀት እጅ ነስቶ መመለስ። አዎ የቅዱስ ደቅሲዮስማም የሚመጣም የለ ጨርሶ። የቅዱስ ገብርኤል እንኳን ዓመቱን የዚያን ቀን በ22። እና ትልቁ ነገር ምንድነው? እኔ አብያተ ክርስቲያናት መብዛታቸው ችግር የለውም። ነገር ግን ትልቅ ችግር የሆነብን ነገር ምንድነው? እግዚአብሔር ቤቴን ስሩ ብሏል።
በተራራ ውጡ፣ ዛፉንም ቅረጡ፣ ቤቴንም ስሩ ብሏል። መሰረታዊው ጥያቄ ቤት የሚሰራው የት ነው? ቤቱ የሚሰራው ቤቱ በሌለበት ስፍራ አይደለም። በየትኛውም ስፍራ ብትሄዱ በዚህ ዘመን እኔ ሌላ ነገር አይደለም፣ ይህን ሰምቶ ሰው ይለወጣል ብዬ አይደለም። እውነት ለመናገር ቀላል አይደለም። የህመም ስሜቱ ሲያስቡት አንዳንድ ሰው አንዳንድ ነገር ሲሰማው ምንም ላይመስለው ይችላል። ለሚያመው ግን ያመዋል። ገብቷችኋል? ለሚያመው ግን ያመዋል። እናት የሌለው ሰው ወይ እናቱን የማያውቃት ሰው እናቱ ብትሰደብ ትርጉም አይሰጠውም። እናቱ ያሳደገችው ሰው ግን እናቱ ብትሰደብ ያመዋል በጣም። ገብቷችኋል? ያ ምን ያመዋል? አያውቃትማ። የታውቋት ነው የሚያመው። ቤተክርስቲያንም እንደዚህ ነው። ስለማናቃት አብዛኞቻችን ልብ በሉ። ቤተክርስቲያን በገንዘብ እጥረት አሁን በቅርብ ጊዜ ቤተክርስቲያን ግብር ትክፈል ምናምን የሚባል በመንግስት ደረጃ ይባላል አይደለም? ታውቃለች። ሰዎች መጥተው ሲያነጋግሩኝ አይ በገጠር ያሉትን የሚተዋቸው ከሆነ አይተዋቸውም እንጂ በገጠር ያሉትንና ድሃ ድሃውን መርጦ የሚተው በሆነስ ባስገበረ አይደለም ማስገበር በዘረፈው ቤተክርስቲያን ውስጥ ያለውን ገንዘብ ይህ በተለይ አዲስ አበባ፣ ባህር ዳር ምናምን የጎንደርም አንዳንድ ሀብታም የሚባለው ቦታ ያለውን ማለት ነው ዝም ብሎ በዘረፈው ሁሉ ብዬ እመኛለሁ። ይሄ የአንድ ደንቆሮ ምኞት ነው። ገብቷችኋል? ለምን መሰላችሁ? ይሄ ገንዘብ ነው ገና ቤተክርስቲያንን የሚያጠፋት ገና ማዕቱን የሚያመጣ። በነገራችሁ ላይ ከጥጋብ ዘመን ይልቅ የረሃብ ዘመን ይሻላል። ይህን ማወቅ ጥሩ ነው። አባቶቻችን ምን ይላሉ? ሰነፍ ሰዎች የመከራ ዘመንን ይጠሩታል። የመከራ ዘመን ጀግኖችን ይፈጥራል። ጀግኖች ደህናውን ዘመን ያመጣሉ። ደህናው ዘመን መልሶ ጅሎችን ይፈጥራል፣ ሰነፎችን ይፈጥራል። እንደገና ጅሎች የመከራውን ዘመን ያመጡታል። ዓለም ኑሮ እንደዚህ ነው ይባላል። እና በዚህ ዘመን ቢቻል ቤተክርስቲያን ወደ አንድ መዋቅር ገብታ ደሞዝ ለሁሉ አገልጋይ እኩል ቢከፈል እንደየስታተሱ ቢደረግ፣ አንዱ ደብር 20 ሺህ ብር ደሞዝ እየበላ አንዱ ደብር 1500 ብር ለምን እኩል ነው የሚያገለግሉት? ሁለተኛ ነገር ቤተክርስቲያን ለምንድን ነው ተመሳሳይ ስሪት የማይኖራት? አሁን ለምሳሌ ሶስት አይነት ስሪት አለን ይባላል። ጥንቱን ቤተክርስቲያን ስሪቱ አንድ ነው። ሶስት የሚባለው ምክንያት ምንድን ነው? አንድ ቤተክርስቲያን ክብ ናት። ወትሮ ነው ስትሰራ ክብ የሆነች ሶስት ክፍል ያላት ታወቀ እኮ ነው። ደብተራ ኦሪትም ሶስት ክፍል ነው ያላት። ጌታ መጀመሪያ ለሐዋርያት የሰራላቸው ቤተክርስቲያንም ሶስት ክፍል ነው ያላት። ገነትም ሶስት ክፍል ነው ያላት። በሰማይ ያለችው መቅደስም ሶስት ክፍል ነው ያላት። ከዛ ምን የሚል መጣ? ዋሻ። እሱ የመጨነቅ ነው። ምክንያቱም ዋሻ ሲፈለፍሉ ክብ ምናምን ሊያደርጉት አይችልም። እሱ ልዩ ጉዳይ ነው። ከዛ ደግሞ ምን የሚባል መጣ ደግሞ ይሄ ሞላላው ቅርጽ የምኩራብ ቅርጽ የሚባለው እንደ ደብረ ብርሃን ስላሴ። በነገራችሁ ላይ ደብረ ብርሃን ሲሰራ እንደዚህ ሞላላ አይደለም፣ ክብ ነው፣ ወይም ደግሞ ክብ የሚመስል ማዕዘን ያለው። ይሄ ፈርሶ እንደገና ድጋሚ ሲሰራ ነው እንደዚህ የሆነው። እና በእውነቱ አሰራር ወጥ አሰራር የለም። አንዱ ወስዶ ከጴንጤው አንዱ ከካቶሊኩ ኮፒ እያደረገ እያመጣ ይሰራል። እኔ ከሱ በላይ የሚያስጨንቀኝ ምን እንደሆነ ታውቃላችሁ? አንድ ቤተክርስቲያን ለመስራት በጣም ከፍ ሲል 300 400 ሚሊዮን ብር ይወጣል። ዝቅ ሲል 40 30 ሚሊዮን ብር ይወጣል። አላማው ምንድን ነው? አሁን በየቦታው ውስጥ ሄዶ ለምሳሌ ደብረ ምጥማቅ እየተሰራች ነው አይደለም? ሩፋኤል ተሰርቷል አይደል? ቅዱስ ሩፋኤል ሲያምር ድሮ ያስጠላ ነበር እንዴ? እኔ ድንቆሮ ብዛቱ ለምን መሰላችሁ? ሰው አይኑ ላይ አጋንንት ሲሳልበት ቀራቅንቦ ጌጣጌጥ ይወዳል። ትውዝፍት ምንዝር ጌጥ እንደ እንትን እንደ አንዲት አመንዝራ ሴት ከቤተክርስቲያን ላይ ጌጥ ማየት እንፈልጋለን። የቤተክርስቲያን ጌጦቿ እኳ ምንድን ነው የሚለው መጽሐፍ? ምዕመናን ናቸው ነው የሚለው። ቅድስና ያላቸው ስጋውን ደግሞ የሚቀበሉ ምዕመናን ናቸው ጌጦቿ። እና የሆኑ አባት መጥተው ሰሞኑን እንደው በዚህ በተከዜ በረሃ አንድ ደብር አለ መስቀል ልገዛለት ፈልጌ ታግዘኝ እንደሆነ አሉ። አይ መቀደሻ የሌለው ሆኖ ብዬ ስንት ነው ስላቸው 24,000 አሉ። 24,000 የሚሸጥ መስቀል አለ ስላቸው የወርቁን መደበኛውን የማይገዙ ስላቸው አይ እንዲያው ለክብሩ እግዚአብሔርን ወርቅ አክብሮት አያውቅም። የሰው ልብን የሚያከብረው ቸግሯችሁ እንደሆነ የችግራችሁን ላግዝ፣ ወርቅ ካላችሁ የጥጋብ ነውና ደህና ይዋሉ። እንዴት ያለ ነገር ነው! ከግሪክ ከአባ ካልመጣልን ይባላል።
ኧረ ወንድሜ እባክህ እዛ ስንት መቶ ሺህ ብር የሚሸጥ መንበር ይባላል። የ500,000 400,000 ብር ይባላል። እውነት ለመናገር እግዚአብሔር ቤተ ክርስቲያኑ አላማረኝም ብሎ የተናገረበት በዓለም ታሪክ መቼ ነው? ቤተ ክርስቲያን ይሰራ ከተባለ ቤተ ክርስቲያን የሚሰራበት ስንት ስፍራ አለ አይደለም? የሌለበት ስፍራ ቤቴን ስሩ አለ። ታስታውሱ ከሆነ እዛ ይሄኛውን ደብረ ምጥማቅን ካፈረሱት በኋላ ሲለምኑ እዚህ የገብረ መንፈስ ቅዱስ የዓመቱ ቀን የእግዚአብሔር ቤት ፈርሶ እናንተ በተጌጠ የሚለውን እዛ ላይ ተለጥፎ እዛ ከኮሚቴዎች አንዱን አየሁኝ። በሞቴ ለምንድን ነው ግን በእግዚአብሔር ቃል የምትቀልዱ? ለምንድን ነው የምትዘብቱ? ምን አጠፋን አለ። በሞቴ በመጀመሪያ የእግዚአብሔር ቤት ፈርሶ የምትለው ማን ያፈረሰው? አንተ አይደል ያፈረስከው? የእግዚአብሔርን ቤት አፍርሰንበት በሉና እስኪ እሺ እንረዳዳ። ጠግበን ጥጋብ ንፍት አድርጎን አፍርሰንበት በሉነ ንግባባ። እስካሁን እንኳ ስንት ሚሊዮን ብር ነው የፈሰሰበት መገመት አያቅታችሁ። ሰው ግን በረሃብ እየተቀጣ ነው። በሚሊዮን የሚቆጠር ኦርቶዶክሳዊ በረሃብ እየተቀጣ በየቀኑ ስንት መቶ ነው ሲክድ የሚውል። እና ጌታ ቤቴን ስሩ ያለው ሲተረጎም እንዴት ነው? መጀመሪያውን የእግዚአብሔር ቤት ማለት ማን ነው? ሰው ልጅ ነበረ። ቤቴን ስሩ ማለት ራስህን ስራ ነው። ስለዚህ ባጭርን ተርጉሞ ወደ ተራራ ውጡ አለ። እርጉ ደብረ፣ ወደ ተራራ ውጡ። ሰው ልብ የማይለው ነገር በኋላ እነግራችኋለሁ ያልኩት የመከራ ቀን ቅዱስ ዕንባቆም ብሏል። የመከራን ቀን እጠብቃለሁ ብሏል። ለምን ነቢያት የተናገሩት አባቶች የተናገሩት ነገር አይቀርም አይቀርም። ብዙ ሰው የዚች ሀገር ጥፋቷ እየተደረገ ይመስለዋል። አልጀመረም ገና። ጥፋት ከሆነ የምናወራ ገና አልጀመረም። ምክንያቱም እንዳልኳችሁ የማይነገሩ ነው ዝም የምንለው። ቀላሉ ነገር ያቺ የተባለችው ነገር አትቀርም። አንዲት ከተነገረችው እግዚአብሔር በቅዱሳን አድሮ ከተናገራት ነገር አንዲቱ አትቀርም። ጥፋቷም አትቀርም፣ በረከቷም አትቀርም። ጥፋቷም በረከቷም ልትቀርም የምትችለው ሰው ሁሉ ንስሐ ከገባ ብቻ ነው፣ ከተመለሰ ብቻ ነው። በዚህ ዘመን የኦርቶዶክሳዊት ቤተክርስቲያን ትልቁ የመጥፊያ መንገዷ አገልጋዮች ናቸው ብለናል አይደል? የእሱ መገለጫው ምንድን ነው? እኩሉ ለራሱ በልቶ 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 መጣያ ሲያጣ ቤተክርስቲያኑን አፍርሰን ካልሰራን ነው። ከሁሉ ስፍራ በነገራችሁ ላይ እቺ ቤተክርስቲያን በድንኳን ብትሆን ምን ይጎልባታል? ምን በዓለም የመጀመሪያዋ ደብተራ ኦሪት እግዚአብሔር ለሙሴ ከሰጠው ጀምሮ ሰሎሞን መቅደስ ከሚሰራላት ድረስ ለድፍን 500 ዓመት እኮ በድንኳን ነው የኖረችው። ደሞ እኮ ቤተ እግዚአብሔርን መስራት ይፈላል። አሁን ለምሳሌ ቤቴን ስሩ ብሏል አይደል? ፈቃደ እግዚአብሔር መጠየቅም ጥሩ ነው እኮ። ለምሳሌ ቅዱስ ዳዊት ከሱ በላይ ማን አለ? ቤትህን ልስራ ብሎ ሱባኤ ገባ። መጀመሪያ ሲያዝን ያየዋል። አስባችሁታል? በዓለም አንደኛው በዘመኑ የተፈራ ንጉስ፣ ወርቅ ብር በእግሩ የሚረግጥ ንጉስ ከቤቱ ያለቅሳል። እና ነቢዩ ናታን መጥቶ ምን ነው የእስራኤል ንጉስ ሆይ ሺህ ዓመት ያንግስ ምን ገጠመህ ብሎ አለው። ምን መጣ ደግሞ የሚያለቅስ ብሏል። አይ እኔ በተጌጤ ቤት በዝግባ በተሰራ ቤት ተቀምጫለሁ፣ ታቦተ ጽዮን ግን በደብተራ ኦሪት በድንኳን ተቀምጣለች። እኔ ያላዘንኩ ማን ይዘን አለው። እንዴ ንጉስ ሆይ ጠላት ጠፍቶልሃል፣ ሀብት ሞልቶሃል፣ ለምን አትሰራም ብሏል። አይ የዋህ ነህ ለካ ነቢየ እግዚአብሔር፣ እግዚአብሔር ሳይፈቅድ እንዴት ብሎ ይሆናል አለው። አሃ ጥሩ ብለሃል፣ ሱባኤ እንግባ አለ። ሱባኤ ገቡ። አስቡት ዳዊትን ያክል ሰው እግዚአብሔር ምንድን ነው የመለሰለት? አኮ አንተ ዘትነድቅ ሊተ ቤተ፣ አንተ የኔን ቤት አትሰራም፣ አልፈልግም። እግዚአብሔር አልፈልግም ይላል እኮ። ቅዱስ ዳዊትን ያክል በዓለም የመጨረሻው ቅዱስ ንጉስ እግዚአብሔር አትሰራልኝም ካለ በዚህ ዘመን ማንን ነው የሚፈቅድለት እግዚአብሔር? ደብረ ምጥማቅን ከማፍረሳቸው በፊት አበው መጥተው እንዳታፈርሱት እግዚአብሔር እንድታፈርሱት አይፈልግም አላሉ? አልነገሯቸውም። ለነሱ ቢነግሩ የማይሰሙማ ለምን ይደክማሉ? ለሚናገሩት ነው ተናግረው የሚሄዱት። ያፈረሱትን ሁሉ እያንዳንዳቸው በጊዜያቸው እጃቸውን ያገኛሉ የሚል ተነግሯል። አዝናለሁ። ሁላችንም ለኃጢአታችን የእጃችን ማግኘታችን አይቀርም። ቤቷን ያፈረሱ በምዕመናን ገንዘብ የሚቀልዱ ገብርኤሎችም እኮ ይለምናሉ ታውቃላችሁ። ጎንደር ከተማ ውስጥ መቼም ቅዱስ ገብርኤል አይደል ሀብታም ከሚባሉት አንዱ፣ በጎንደር መለኪያ ነው ሀብታም አይደል? ይለምናሉ። የማይለምንበት ደብር የለም። ውርደት አይፈሩ፣ ሀፍረት የለ። እኔ በነገራችሁ ላይ ገንዘብ ከፈልጋችሁ እኮ መለመን አያስፈልጋችሁ።
ገንዘብ እንዴት እንደሚገኝ የማይጠይቁኝ ሌላ ጽድቅ የለኝም። ገንዘብ እንዴት እንደሚገኝ ግን አውቃለሁ። ምንም ወንጀል ሳይሰራ ምንም ሳይደረግ ንጹሕ እግዚአብሔር የሚወደው ገንዘብ እንዴት እንደሚዘንብ እኮ ማሳየት ይቻላል። የእኛ ማህበር እኮ ከበቂ በላይ ምስክር ነው። የጎንደር ከተማ አድባራት ተሰብስበው በአመት የሚሰበስቡትን እኔ ከፈለኩ በ6 ወር አልሰበስበው ደግሞ ትምክህት ይመስላል። መድኃኒዓለም ይማረኝ። ግን ገንዘብ ነው ችግሩ። እኔ እዚህ ቤተክርስቲያን እና ትልቁ ነገር ወደ ተራራ ውጡ ብሎ ሲናገር ሰዎቹን ነው መጀመሪያ ወደ ተራራ ውጡ ያላቸው። ወደ ተራራ ውጡ። አሁን ወደ ተራራ ውጡ። ተራራ ምንድን ነው? ቢያንስ እነዚህን ነገሮች እንመልከት። አንደኛ ጌታችን ኢየሱስ ክርስቶስ በቅዱስ ማቴዎስ ወንጌል ምዕራፍ 24 ቁጥር 16 ላይ ምንድን ነው ያለን? በመከራው ቀን ሐሳዊ መሲህ በመጣ ጊዜ፣ መቼም የሐሳዊ መሲህ ዘመን ቅርብ እንደሆነ ታውቃላችሁ። መቼስ ምንድን ነው የቀረን? ተወልዷል እያሉ የሚያስወሩም አሉ። እኛ ይወለድ አይወለድ እሱ አይደለም ችግራችን። እኛ በዛ ዘመን የሚመጣውን መከራ አለበል። ምክንያቱም የተመረጡትን እስኪያስት ድረስ ኃይል ካለው እኛ ለመመረጥ የማንበቃ ሰዎች እንዴት ነው የምንሆነው? በዚያ ዘመን ከመከራው ብዛት የተነሳ ተብሎ ጌታ በፍጡር አንደበት አይደለም በፈጣሪ አንደበት ያ ሁሉ የተዘረዘረ መከራ ሲደርስ ማን ነው ከመካከላችን የሚተርፍ? በነገራችሁ ላይ የሐሳዊ መሲህ ዘመን ከዘመነ ዲዮቅልጥያኖስ ከዘመነ ሰማዕታት ከዛ የግፍ ዘመን በምንድን ነው የሚከፋ ቢሉ ከመገለጫዎቹ አንዱ በጣዖት ዘመን በነ ዲዮቅልጥያኖስ ክጃለሁ ካለ አንድ ሰው በቃ ይተርፋል። በሐሳዊ መሲህ ዘመን ግን ክጃለሁ በማለት አይተርፍም። ሌላ ክርስቲያን ማረድ ግዴታው ነው። ያን ማድረጉ ነው። ወንድሙን እህቱን፣ ሌላውን ክርስቲያን ወንድሙን ካልገደለ ከካዳ አይቆጠርም። ለነገሩ አሁንም ድረስ የሚያርድ ብዙ ሰው ስላለ ለአንዳንዱስ የሚጨንቀው አይመስለኝም ይሄ ራሱ። እና ጌታ በዛ ወራት ምንድን ነው ያለ? በይሁዳ ያሉ ወዴት ይሄዱ ነው ያለ? ወደ ተራራ ይሽሹ ብሏል። አሁን ቢቻል እኔ በዚህ ዘመን ሰው የሚሸሽባቸውን ተራራዎች ቢያውቃቸው ጥሩ ነበር። አንድ ጊዜ ቆዩ፣ ይሄን ላቆመውና እንግዲህ እንቀጥል ካቆምንበትና መሰረታዊው ነገር ሰው መሸሻውን ተራራ ቢያውቅ ጥሩ ነው። ባጭር ተራራ ተብሎ በቤተ ክርስቲያን ትርጉም የተሰጣቸው አሉ። በዋነኝነት ተራራ የሚባሉ አንደኛ ራሷ ቤተ ክርስቲያን ናት። ወደ ቤተ ክርስቲያን ሽሹ ነው፣ ወደ ቤተ ክርስቲያን ሂዱ ነው፣ ወደ ቤተ ክርስቲያን ውጡ ነው የሚለው። በነገራችን ላይ እርጉ ደብረ ነው፣ ወደ ቤተ ክርስቲያን ወደ ተራራ ውጡ ነው የሚለው። ተራራ የተባለች ቤተ ክርስቲያን ስለሆነ ቤተ ክርስቲያን በኋላ እኛን አላስጠጋም ከማለቷ በፊት መጠጋት በሚቻልበት ጊዜ፣ ወደ እርሷ መግባት በሚቻልበት ጊዜ እንግባ ነው። እርጉ ደብረ፣ ወደ ተራራ ውጡ። ወደ ተራራ ወጥቶ ደግሞ ግዝሙ ጸወ ደግሞ አለ። እንጨቶቹን ዛፎቹን ቆረጡ አለ። ለጥሩም ይተረጉማል፣ ለመጥፎም ይተረጉማል። ለኛ ግን የምንወስደው ትርጉም ዛፍ የተባለ በአሉታዊ ትርጉም ተመልክተ ነው በቤተ ክርስቲያን ውስጥ በአገልግሎትና በአገልጋዮች ሕይወት ውስጥ የተተከለ ብዙ ብዙ የክፋት ዛፍ አለ። ጥንቆላው፣ ዘረኝነቱ፣ ሙስናው፣ አመንዝራነቱ ታውቃላችሁ። ከሴት ጋር ተኝቶ የሚያድር ከሚስቱ አይደለም ከሌላ ቦታ ያውም መነኩሴ ነኝ እንትን ነኝ ብሎ ተነስቶ መጥቶ ቤተክርስቲያን ደፍሮ ገብቶ የሚቀድስ አለ። ጫማውን ይዞ ቤተ መቅደስ የሚገባ አለ። ቤተክርስቲያን ላይ ምን ያልተተከለ ነገር አለ? እስኪ በነገራችሁ ላይ ዓለም ላይ ካለ ክፋት ቤተክርስቲያን ያልገባ ምንድን ነው? ግብረ ሰዶማዊነት ሳይቀር የገባባቸው ቦታዎች በውጭ ሀገር እንዳሉ ታውቃላችሁ አይደል? እንደዚያ ሆኖ መቅደስ የሚገቡ ሰዎችን እያዩ አድራጊዎቹ አይደሉ፣ እነሱማ ሰይጣን ወርሷቸው ነው። እያዩ ዝም የሚሉ አገልጋዮች አሉ፣ እያወቁ። እና ዘረኝነት ሲባል ታውቃላችሁ፣ እዚህ እኛ የምንኖርበት ከተማ ውስጥ እንኳ ሰሜንና ደቡብ ጎንደር የሚባል ጠብ አታውቁም? ሰሜን ከሚባለው ጎንደር ወገራ፣ በለሳ፣ ደንቢያ የሚባል ነገር አታውቁም? ትግራይ ብትሄዱ ከዛው ከትግራይ አድዋ፣ ሽሬ፣ መቀሌ፣ እንደርታ ምናምን የሚባል አታውቁም? ጎጃም ብትሄዱ ያለውን ክፍፍል አታውቁም? ወሎ፣ አዲስ አበባ፣ ሸዋ ብትወርዱ ዘረኝነት በዚህ ዘመን ቤተክርስቲያን ውስጥ ያለውን ያክል የት አለ? ኦነግ ምናምንቴ ህወሓት ወያኔ ምናምን ይላል ሰው። ከዛ የሚከፋ ሰው አይደል እንዴ ቤታችን ውስጥ ያለ? ለዚያ ነው ወግዝሙ ጸወ ቁረጡ። እነዚህ ነገሮች ካልተቆረጡ ነው ቤተክርስቲያን የምትጠፋ፣ ሀገር የሚጠፋው።
ወግዝሙ ጸዋል ወህንጹ ቤተ ነው በቃ። ከዛ በኋላ ቤቴን ስሩልኝ ማለት እናንተ ተሰሩልኝ ነው በቃ። ምክንያቱም ተራራ የተባለች ቤተክርስቲያን ናት ብለናል፣ መሸሻ ስለሆነች። ሁለተኛው ተራራ የተባለች መጠጊያ መሸሻ፣ ወደ ተራራ ውጡ እመቤታችን ናት ሁለተኛዋ ተራራ። ግን ተራራ የሚባሉ አንደኛው ከዚህ ከእመቤታችንና ከቤተክርስቲያን ቀጥሎ ተራራ የተባለች ፍቅር ናት ይላሉ አባቶቻችን። ሰው ዘረኝነትን፣ ዘማነትን፣ ገንዘብ ወዳጅነትን፣ ሲሞናዊነትን ካልተወ በቀር ፍቅር ሊኖረው አይችልም። ሰው አመንዝራ ሆኖ እንዴት ሰው ወዳጅ ሊሆን ይችላል? ሰው ሌባ ሆኖ ዘረኛ ሆኖ እንዴት ሊሆን ይችላል? በነገራችሁ ላይ ሽፍታ ሆኖ ነፍሰ ገዳዩ ልጄን እወዳለሁ ሚስቴን እወዳለሁ ይላል አይደል? ፍቅር ነው ይሄ? እንዴት ብሎ? እና አባቶቻችን ተራራ የተባለች ፍቅር ናት። በነገራችሁ ላይ ተራራን በወንጌል ሲተረጉማት ምንድን ነው የሚላት? ተራራ ሲወጧት ታጽራለች፣ ታግራለች፣ ከባድ ናት፣ ታደክማለች፣ ጉልበት ታደክማለች። ከወጡ በኋላ ግን አንድ ጠላት እንዳያገኝ ምሽግ ትሆናለች። ሁለት ከተራራ ያለ ሰው ሁሉ ይታየዋል፣ ምስጢር ይገለጥለታል፣ እግዚአብሔር ጋር ይገናኛል። አይታችሁ ከሆነ ጌታችን መልካም መልካም ስራዎችን በሙሉ የሰራልን በተራራ ላይ ነው አይደለም? ለምሳሌ በብሉይ ኪዳን ሕግን የሰራ ደብረ ሲና ተራራ ነው። በአዲስ ኪዳን እመቤታችን የተወለደች የት ነው? ተራራ ላይ አይደለም? ጌታችን ምስጢረ ምጽአቱን የተገለጠ የት ላይ ሆኖ ነው? ተራራ ላይ። ብርሃነ መለኮትን የገለጠ የት ሆኖ ነው? ተራራ ላይ። ደብረ ታቦር፣ ደብረ ጽዮን፣ አርሞንኤም፣ ደብረ ሊባኖስ፣ ደብረ ኮሬብ፣ ደብረ ሲና ብንጠቅስ ለዚያ ነው አብያተ ክርስቲያናትን አድባራት፣ ደብር አድባራት ብለን የምንላቸው። እና ፍቅር በራሷ ተራራ ተብላለች። እንደገና ደግሞ ወንጌልን ተራራ ይላታል። መቼም በዚህ ዘመን ታውቃላችሁ ፍቅርን መፈጸም ሲያቅተን ፍቅር የሚመስል ነገር ራሳችን ፈጠርን አይደል? ያ ነው ብዙ ሰው ሁልጊዜ እላለሁኝ ማንን ነው የምትወድ? እገሌን። አስቡት እናንተ ማንን ነው የምትወድ ቢባሉ እገሌ የምትሉት አላችሁ። ከዛ ቁጭ ብሎ ማሰብ እኮ ይቻላል። ግን እገሌን የምወደው ምን ምክንያት ነው በሉ። የሆነ ምክንያት ከመጣላችሁ እሱ ፍቅር አይደለም። በምክንያትማ ማንም አይወዳለ። ሂትለርም እኮ በምክንያት የሚወደው ሰው ነበረው አይደል? የሐሰት ነቢይ እስልምናን የመሰረተው ሰውዬም እኮ እወደዋለሁ የሚለው ሰው ነበረው አይደል? አረመኔ የሚባሉ ሰዎች እንኳን እንወደዋለሁ የሚሉት አለ። እሱ ፍቅር አይደለም ወንድሜ። ወንጌልን ተመልከቱ። በዚህ ዘመን ወንጌልን የማይሰብክ ማን አለ? ግን በዚህ ዘመን እየተሰበከ ያለ ክርስቶስ የሰራው ወንጌል ነው። እኔ አልሰማውም ከጥቂት ሊቃውንት በቀር። ለምን ቢባል ወንጌል መጀመሪያ ሳይኖራት አይሰብኳት። ሁለተኛ ነገር ስትነገር ነቅ ሳይፈጠር እንዳለች እንደወረደች ነው የምትነገር። ገብቷችኋል? ጠላቶቻችሁን ውደዱ ከሚለው ሕግ በላይ ከባድ የለም አይደል? ከባድ እንበል ከተባለ ስለሚከብድ ዝም ልበለው መነገር አለበት፣ ግድ ነው። እና ወደ ተራራ ውጡ ማለት ኧረ እባካችሁ ወደ ወንጌል እደጉ ነው። ወደ ሕገ እግዚአብሔር ወደ ስርዓት ቤተክርስቲያን እደጉ ነው። አዎ ያደክማል፣ ያጽራል፣ ያግራል፣ ይታወቃል። እና ወደ ተራራ ውጡ ስንባል ወደ እግዚአብሔር ማደሪያ ወደ ሆኑት ነገሮች፣ ተራራ የተባለ እግዚአብሔር ማደሪያ የሆነ ነገር ስለሆነ ወደ እግዚአብሔር ማደሪያ መውጣት ጥሩ ነው ነው። ቀጥሎ እንጨት ቁረጡ ነው፣ ቅድም ተርጉመናል። ቤት ስሩልኝ አለ፣ እናንተ ተሰሩልኝ ነው ብለን ተርጉመናል። እሱ እና እችን ማስታወሻ ለመስጠት ነው። እና ነቢዩ ቅዱስ ሐጌ እስራኤላውያንን ገስጿቸው ልብ አድርገው 46 ዓመት በኋላም 3 ዓመት አስቆመዋቸው ስለነበር 49 ዓመት የወሰደ ቤተ መቅደስ ሰሩ። እሱም አልቀረም፣ ያው በጊዜው ፈርሷል። እሱም ምክንያቱም ያ ቤተ መቅደስ እንዲፈርስ ያደረገ ማን ነው? ራሱ ጌታ ነው። ልብ በሉ። መጀመሪያ ሰሎሞን የሰራት ቤተ መቅደስ የፈረሰችው በማን ፈቃድ ነው? በእግዚአብሔር። አላላላ አልሰሙት አለ አይደል? ጠላት አመጣ፣ አፈረሰ። እነሱም ተማረኩ። እንደገና ጌታ ወረደ፣ ተወለደ፣ አስተማረ፣ ሰቀሉት። ጌታ ምንድን ነው ያለ በማቴዎስ ወንጌል ምዕራፍ 24 ቁጥር 2 ላይ ቤተ መቅደሱ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሏቸዋል። ጥጦስ መጥቶ አፍርሶታል። የሚገርማችሁ ነገር አንዳንድ ጊዜ እኮ ጌታ የቸርነት ብቻ ሳይሆን የበቀልም አምላክ ነው። ጥጦስ አስባስያኖስ ቤተ መቅደስን ሲያስፈርሰው፣ የአይሁድን ቤተ መቅደስ ሲያስፈርሰው ከቤተ መቅደሱ ላይ አንድ ነገር አይኑ አረፈ። ደም አየ፣ የረጋ ደም ግን ከላዩ ይፈላል ደሙ።
እና ከዚያ ያሉ ሰዎችን ምንድን ነው ያላቸው? ኧረ አናውቅም። እስቲ የሚያውቅ ሰው መምጡ ተፈልገው መጡ። ይሄ ምንድን ነው ሲሉት፣ አይ የጻድቅ ሰው ደም ነው። ማን ይባላል? ዘካርያስ ይባላል። ካህን ነው። ምንድን ነው? አይ አይሁድ ናቸው ከሄሮድስ ተካሰው አሳርጀውት እዚህ የመጥምቁ ዮሐንስ አባት ማለት ነው። እና ከታረደ እንግዲህ በጣም ብዙ ዘመኑ ነው፣ ወደ 70 ዘመን እየሆነው ነው። እና ግን ደሙ ተበቃይ እስከሚመጣ ነው። እና ምን ባደርግ ይሄ ደም ይረጋል ይተዋል መፍላቱን ብሎ ቢላቸው እሱን ካስገደሉት ወገን 7 ጎልማሳ አምጥተህ ከፊቱ ላይ ማረድ አለብህ። ሰባቱን አምጥቶ ቢያርዳቸው ጸጥ ቀጥ አለ። በቃ ለዚያ ነው ቅዱስ ዳዊት እግዚአብሔር መስተበቅል ገሃደ፣ እግዚአብሔር በግልጥ ነው የሚበቀል፣ ሲበቀል ደግሞ በግልጥ እና የበቀል ጊዜ እየደረሰ ስለሆነ ከበቀል ለማምለጥ መቼስ ማዘን ጥሩ ነው። ወደ ተራራ፣ ወደ ቤተክርስቲያን፣ ወደ እመቤታችን፣ ወደ ሕገ ወንጌል፣ ወደ ስርዓት፣ ወደ እውነት መውጣት፣ ክፋታችንን መቁረጥ፣ ከዚያ ደግሞ ሰውነታችንን ለእግዚአብሔር ቅድስና መስራት የተገባ ነገር ነው። ይኸው ነው እንግዲህ ቅዱስ ሐዬ እግዚአብሔርን ሲያገለግል ኑሮ በሰላም አርፎ በዚህች ዕለት ተቀብሯል። እግዚአብሔር በረከቱን ያሳድርብን። እንዲያው እንዴት አድርገው እንደሚለብሱት አላውቅም። ብሎ መንሸራተት ነው። እንደዚህ ዘመን ሰው የለው። እውነቴን ነው። ያው መልክዓ ገብርኤል ምን ይላል መሰላችሁ? ቅዱስ ገብርኤል ሆይ ገብርኤል አማሂጽነኒ ሀበ አማናዊ አምላክ በዓለምሰ ኢይትረከብ አርክ በጽባሕ ዘተናገረ ዘይደግም በሰርክ። ቅዱስ ገብርኤል ሆይ ወዳጅ ዘመድ ከእግዚአብሔር ጋር ከእውነተኛው አምላክ ጋር ፍጠርልኝ፣ ከሰው ጋር አትወዳጅ ምን እንዳትለኝ ጧት የተናገረውን ማታ የሚደግመው የለምና በዚህ ዘመን ብሏል። ይህንን ያሉ አባ ዘመለኮት እኮ የዛሬ ስንት መቶ ዓመት ነው። ዛሬ ስንት ከፍቶ እንደሆነ አስቡት። በዓለምሰ ኢይትረከብ አርክ በጽባሕ ዘተናገረ ዘይደግም በሰርክ፣ ጧት የተናገረውን ቃል የገባውን ማታ የሚፈጽም ወዳጅ አይገኝምና ብለዋልና እግዚአብሔር አምላካችን እንግዲህ ወዳጅ ሰው ጠፋ አንልም። እኛ ሰው ሆነን መገኘት ነው የሚሻለን። ሰዎች ሊኖሩ ይችላሉ እግዚአብሔር የወደዳቸው። የአቡነ አብየ እግዚእን አንዲት ነገር እናንሳ። እናታችን ንግሥት አውፊና አውጋኒዎስ ማዴዎስ ዛሬ ያሉ። የአቡነ አብየ እግዚእን አንድ ነገር አንስተን እንጨርሳለን፣ ሰዓት ለመጠቀም ማለት ነው። አባታችን ጻድቁ አብየ እግዚእ ከገዳማቸው ተነስቶ ለአገልግሎት ከሚወጡባቸው ስፍራዎች መካከል የቅዱሳንን ስፍራ ማየት ይወዳሉ። ብሔረ ሕያዋን ይሄዳሉ፣ ኢየሩሳሌም ይሄዳሉ፣ ግብጽ ይሄዳሉ። ኢትዮጵያ ውስጥ ያሉ ገዳማትን ለመሳለም ሲሄዱ አቡነ አብየ እግዚእ አቡነ ተክለ ሃይማኖት በነበሩበት ዘመን ነበሩ። አቡነ ተክለ ሃይማኖት ካረፉም በኋላ ነበሩ። አቡነ ተክለ ሃይማኖት ካረፉ በኋላ ደብረ ሊባኖስን ለመሳለም ብለው እኩሉን በእግራቸው ለአገልግሎት እኩሉን በደመና እየተጫኑ ደብረ ሊባኖስ ደረሱ። ደብረ ሊባኖስ ሲደርሱ ቅዳሴ ታጉሎ ደረሱ። እና እዚያ ያሉ መነኮሳት እንዲያው መቁረብ ፈልገን ተሰብስበን ካህን የሚቀድስልን አጣን ብሎ ሲሉ አቡነ አብየ እግዚእ አልባሌ መስለው ይሰሟቸዋል። እና አንዳንዶቹ ሄደው አባታችን ካህን ነዎት ወይ ብሎ ይላሉ። እኩሉ ደግሞ ማለት ነው ይሄ ምን ብሎ በማቃለል ይናገሯቸዋል። ጻድቁ ግን ፈቃደ እግዚአብሔር እንደሆነ ስላወቁ ለቅዳሴ ሁሉ ነገር ተዘጋጅቷል ይሏቸዋል። አዎ አሉ። ልፍ ብለው ታጥቀው ቤተ መቅደስ ገቡ። ያን ጊዜ ክንፎ የተዘረጋ መልአክ ከሰማይ ወረደ። ሁሉን ነገር እነዚያ እነሱ ባዘጋጁት አይደለም፣ ራሱ ሰማያዊ ህብስት ሰማያዊ ጽዋ አወረደላቸው። ጻሕሉ፣ መስቀሉ፣ ሌላው ሌላው ለመስዋዕት የሚያስፈልገው ነገር በሙሉ ከታቦተ እግዚአብሔር በቀር ሁሉ ነገር ከሰማይ መልአክ እግዚአብሔር ወረደ። ይህን እንግዲህ ከውጭ ያሉት ያሉ ቀድሶ ሰውነቱ ቦግ ቦግ እያለ አቆረባቸው። አቆርቦ ከጨረሰ በኋላ ሲወጣ ማነህ አለ። ቀና ብሎ ተመለከተ። ደመና ነው አናያት። ነይ አላት። መጣች። ቃይን ሰብስቢ ሸክፊልኝ አለ። ያ ከሰማይ ወረዶ በሙሉ ተሸከፈ። በደመና ላይ አረ ስምህን ስምህን በረከትህን ደሞ በድለንሃል ይቅር በለን አሉ። ስለ በደሉ እግዚአብሔር ሁላችን ይቅር ይበለን። ስሜ ከወላጆቼ አብየ ጊዜ ከገዳም እንጦንስ እባላለሁ። ደህና ሁኑ ብሎ እንዳይነ ጥቅሻ መረታ አገዳሙ ሄዶ ገብቷል። እግዚአብሔር አምላክ በረከቱን ያሳድርብን። አጭር የማጠቃለያ መልእክት፣ ቅዱስ ዳዊት በዓሉ ደርሷልና ነገ እመቤታችን ናት፣ የእመቤታችን በዓል ነው። ቀጥሎ ቅዱስ ደቅሲዮስም የእመቤታችን በዓል ነው።
ሁለቱም ያው ግዝት በዓላት ናቸው። ረቡዕ በ23 የቅዱስ ዳዊት ዓመታዊ በዓል ነው። ማንኛውንም አገልጋይ ጠራለሁና እናንተም እንግዲህ ምጠራችሁ ብሉ ጠጡ አይደለም፣ የሚበላ የሚጠጣ ብዙ ስለማላዘጋጅ ሊኖርም ይችላል አይኖርም ይችላል። እሱ አይመለከተኝም። ምክንያቱም መጽሐፍ እኛ ዝክረ ቅዱሳን ሲጀመር የምታውቁት አንድ ሕግ አለ። የሚበላ የሚጠጣ ነገር ማህበሩ እንዳይኖር ለተማሪዎች ማለት ነው፣ ካራበው በቀር። ለምን ቢባል እዛ ድሃ ተርቦ እያለ ለምንድን ነው እዚህ ከቤቱ የሚበላ ያለውን? ስለዚህ ምንድን ነው የምናደርገው? ጥሬ ነው የምናዘጋጀው። እዚህም የውሃና ጥሬ ነው አላይ ብዬ ጊዜ ዝክር። ምክንያቱስ ምንድን ነው? ጥሬው የዕለት በረከት ነው፣ ፍት ይባላል። የዕለት በረከት ነው። ጽዋው ጽዋ ነው፣ ጸበል ነው። ነገር ግን በኋላ ምን መጣ? እንግዲው ከሩቅ አገር ለሚመጣ እንግዳ፣ ሩቅ አገር የሚመጣ እንግዳውም ቢሆን ገንዘብ አለው፣ እዛ ገዝቶ ይብላ ከፈለገ። ከዛ አንዲቷ በእኔ ይሁን እኔ ልቻል ለእንግዳው አለች። እባክሽ ዞር በይ። ኋላ አንድ አመት ላከችና ይሄ ዝም ብሎ ሳስተናግዱ አልኩ ያለው በሙሉ አመድ አደረገው፣ 100 ምናምን እንጀራ። ኧረ በስመ አብ! ይሄ በእውነት ዝክር አይደለም ሌላ ነገር ነው። በሚቀጥለው አመት ልላክ አለችኝ። ላኪ ግድ የለም። ስትልክ የነዳይ ይጠራል፣ 400 500 600 ነዳይ ይጠራል አይደል? አይደርሰው 1000 ምናምን ይመጣል። 1000 ብትጠሩ 1400 ነው ይመጣል። የእሷ መጥቶ በዚያ ጭማሪ ሆነ። በቃ አሁን ጥሩ ስራ ቦታ ተገኘለት። ኋላ ደግሞ ምን ፈሊጥ አገኘሁኝ። አይ ስለዚህ ጉባኤውም ዝክሩ መቤት መሆን የለበትም። ሰው ቤት ሲመጣ ነው መብላት የሚያምረው። እዚያው ጉባኤው አዳራሽ በር እንዳምናው ማለት ነው። ጥሩ ቦታ ነው ያገኘን። ጥሬ አለ፣ ፍተበረከት ህብስት አለ ተቆርሶ የሚበላ። አሁን ደግሞ ምን ይላሉ? ማር እንግዛ እንጂ። ይኸውላችሁ አንድ ነገር እወቁ። ክፋትም በጎነትም ጥሩ በሚመስል ነገር በአንዲት ነገር ነው የሚጀምር። የመጀመሪያው ዓመተ ላይ ስናከብር ከገዳማት እንዲያው ማር ስጡት እያሉ ነገራችሁ ላይ መጠላው ነገር እስቲ ማር አድርሱለት ለሱ ውለታ እየከፈሉ መሆኑ ነው። እኔ ይገርመኛል። አንድ ልንገራችሁ፣ ለሰው ነገር አደርጋችሁ በምላሹ ነገር አትቀበሉ። መጀመሪያ ነገር ከኔ ያደረግኩት ነገር የለም፣ ማህበሩን ያደረገላቸው የሰው ገንዘብ ለኔ አይደለም የእግዚአብሔር ነው። አልነካውም። ቁጭ ብሎ እዛው የገዳም በረከት እኮ ነው። እኔ በገዳም በረከት ሀሳብ አልበላም፣ ይቀመጥ ቁጭ። ከዛ ኑሮ ኑሮ ኋላ ሳየው አይ ይሄ ነገር ለዝክር ይሆናል ለካ፣ እስቲ የገዳም በረከት ይድረሰው ተብሎ ተበጥብጦ ተሰጠው። ከዛስ በየዓመቱ እየደወሉ ገዳም ማር ላኩ አገልጋዮቹ፣ በጎደለው እንግዛ። አንተ ምን ትደናቆራለህ? እኔ እዚህ ነጭ ለለበሰ ሰው ማር እየበጠበጥኩ አጠጣለሁ እንዴ? ውሃ ስጠው እየቀዳ። አሁን ምን አሉ፣ ትንሽ የመጣ እኮ አለ ማመካኛ ናት፣ አይደርስም ተብሎ እንዲጨምር ማለት ነው። የራሱ ጉዳይ። ውሃ አድርገህ በጥብጠን ቢሆን ስጣቸው ከፈለግ፣ አልገዛም። ስለዚህ የምትጠሩት ለምንድን ነው? በረከት እንድታገኙ። ከዛ ውጭ ግን አመት አመት የምትሰሩት አቅሙ ካላችሁ መስራት ነው። ያው ሌላ ሰው ከምናዝ ነው እንጂ ታውቁታላችሁ፣ የሚታዝ ሰው አለ። ግን አንደኛ ለሙያው ሲባል ምራቅ የዋጠ ሰው ሲሰራው ጥሩ ነው። ወጣት የዘመን ኩታራ ብዙ አይደለም፣ ሙያ መቼም አላቸው ብዙ፣ ግን ለበዓል የሚሆነውን ነገር ታውቃላችሁ። እናቶች፣ ትልልቅ ሰዎች ነው ማዘጋጀት ያለባቸው ብዬ አምናለሁ። ምክንያቱስ መቼም ልጅ የሰራው ታውቁታላችሁ፣ ለምን አይበቃም ይባላል አይደለም? ስለዚህ እሱን በረከታችሁን አስታውሱ። ብቻ ያን ቀን መታችሁ ዝክር ቅመሱ ነው፣ ጉባኤ ነው። ከጉባኤው መቆየት የምትችሉ መቆየት ትችላላችሁ። ያው 8 ሰዓት ነው ምህላ የምንጀምር፣ ጉባኤ 9 ሰዓት ነው የሚጀምር። እግዚአብሔር ቢፈቅድ እስከ 11 እንጨርሳለን እንላለን። እና ያው የአብይ ጊዜ ማህበርተኞች ጥቂት ናችሁ፣ ግን በሌላ መንገድም ብዙ ስለሆናችሁ ያው በረከት እንድትሳተፉ ጥሪ ማቅረቤ ነው። በተረፈ እግዚአብሔር አምላካችን የንጹሐንን በረከት የእመቤታችን ጣዕሟን ፍቅሯን ያሳድርብን። የሀገር ቤተክርስቲያንን ጥፋት በቸርነቱ ያሳየን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ኃይል አሜን።